بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ሱረት አልኢስራእ አያ ወይም አንቀጽ 70 ጀምሮ እስከ አያ ወይም አንቀጽ 81 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا. በእርግጥ አለ አላህ ስብሓንሁ ወተዓላ አበለጥነው አከበርነው የሰውን ልጅ ወይም የአደምን ልጆች ወለቀድ ከረምና በኒ አደም የአደም ልጆችን የሰው ልጆች ማለት ነው። የአደም ልጆች ነው ሁላችንም። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ኩሉኩም ሊአደም ወአደሙ ሚን ቱራብ፣ ሁላችሁም መመለሻችሁ ወደ አደም ነው። አደም ደግሞ ዓለይሂ ሰላም ከአፈር ነው የተፈጠረው፣ አላህ ስብሓነሁ ወተዓላ የፈጠረው። ይህንን የአደምን ዘር አላህ ስብሓነሁ ወተዓላ አከበር ነው አለ። ወለቀድ ከረምና በኒ አደም፣ አላህ ይህንን ፍጡር የሰው ልጅ ያከበረው በዓቅል ነው፣ አእምሮን በመስጠት ነው። እንደዚሁም ደግሞ እውቀትንም በመስጠት ነው። አላህ ስብሓነሁ ወተዓላ ለመላኢኮች ስገዱለት ለአደም ብሎ ከማለቱ በፊት በምድር ላይ ተተኪን አበጃለሁ ብሎ ሲላቸው መላኢኮችን እንዴት ተተኪን በምድር ላይ ታበጃለህ? በምድር ላይ ጥፋትን የሚያራምዱና ደምን የሚያፋስሱ ታደርጋለህን? ብሎ ያሉ ጊዜ ቃለ ኢኒ አዕለሙ ማ ላ ተዕለሙን፣ እናንተ የማታውቁትን አውቃለሁ ብሎ አላቸው አላህ ስብሓነሁ ወተዓላ። አደምንም ፈጥሮ የነገሮችን ሁላ ስያሜ አሳወቀው አላህ ስብሓነሁ ወተዓላ ለአባታችን አደም። ታዲያ እነዛን ስያሜዎች ነገሮቹን ፊት ለፊት አላህ ስብሓነሁ ወተዓላ አምጥቶ መላኢኮችን ጠየቃቸው። የእነዚህን ነገሮች ስያሜ ንገሩኝ አላቸው። እነሱም ከሁሉም ጉድለት የጠራህ ጌታ አንተህ ያሳወከን እንጂ እኛ እኮ አናውቅም ብለው አለማወቃቸውን አመኑ። የዛኔ አላህ ስብሓነሁ ወተዓላ አደምን አንቢኡሁም ቢአስማኢሂም ብሎ አላቸው። የእነዚህን ነገሮች ስያሜ ንገራቸው። የዛኔ እንግዲህ አደም ዓለይሂ ሰላም አላህ ባሳወቀው መሰረት ነገራቸው። በዚህ አላህ ስብሓነሁ ወተዓላ አላቀው አደምን ዓለይሂ ሰላም። መላኢኮችንም ደግሞ ሱጁድ የአክብሮት ሱጁድ እንዲወርዱለት አድርጓል አላህ ስብሓነሁ ወተዓላ። እንደዚህ ያላቀው የሰው ልጅ አላህ ስብሓነሁ ወተዓላ ወሐመልናሁም ፊል በር ወልባሕር፣ በየብስና በባህርም ላይ አሳፈርነዋል አላህ ስብሓነሁ ወተዓላ። በባህር በመርከብ፣ በምድር ደግሞ በፈረስ፣ በአህያ፣ በግመል እንደዚሁም ከዛ በኋላ በመጡ ዘመናዊ የመጓጓዣ መሳሪያዎች አላህ ስብሓነሁ ወተዓላ አሳፍሮታል የሰውን ልጅ። ወረዘቅናሁም ሚን አጠይባት፣ ደጋግ ከሆኑ ነገሮችም ለገስናቸው፣ ከሚበላም ከሚጠጣም ከሚለበስም ደጉ ደጉን ለሰው ልጆች አላህ ስብሓነሁ ወተዓላ ሰጥተዋል።
ወፈደልናሁም ዐላ ከሲሪን ሚመን ኸለቅና ተፍዲላ፣ አብዛኛውን ወይም ከአብዛኛው ከፈጠርናቸውም ፍጡራን አበለጥናቸው፣ ማብለጥን አበለጥናቸው አለ አላህ ስብሓነሁ ወተዓላ። ይህን አላህ ያከበረውን ፍጡር ታዲያ እኛ ማክበር አለብን ማለት ነው። ይሄ የአላህ ኢክራም፣ አላህ ያላቀው ያከበረውን ሌላውም ሊያከብረው ይገባል። የውመ ነድዑ ኩለ ኡናሲን ቢኢማሚሂም፣ የቅያማ ቀን ታዲያ ሁሉንም ሰዎች በመሪዎቻቸው ስር አድርገን የምንጠራቸው ቀን አለ አላህ ስብሓነሁ ወተዓላ። ፈመን ኡቲየ ኪታበሁ ቢየሚኒህ፣ መጽሐፉን በቀኙ የተሰጠ ሰው። የቅያማ ቀን ሁሉም ሰው በኢማሙ ተመርቶ ነው የሚመጣው። የመጀመሪያዎቹ ኢማሞች ታዲያ አንቢያዎችና ሙርሰሎች፣ ነቢያቶችና መልእክተኞች ናቸው። ሁሉም መልእክተኛ የተላከበትን ህዝቦች አስከትሎ ነው የሚመጣው። ቢኢማሚሂም፣ ሁሉም መልእክተኛ ደግሞ በህዝቦቻቸው ላይ መስካሪ ናቸው። የተቀበሏቸው እንደሆነ፣ የተከተሏቸው እንደሆነ፣ የደገፏቸው እንደሆነ ያንን ይመሰክራሉ። ያፈነገጡ እንደሆነ፣ ያስተባበሉ እንደሆነ፣ ያስዋሹ እንደሆነ ደግሞ ያንንም ይመሰክራሉ። እነዚህ ነቢያቶችና መልእክተኞች። የውመ ነድዑ ኩለ ኡናሲን ቢኢማሚሂም፣ በዛ በኢማሙ ተመርቶ በተላከበት መልእክተኛ ተመርቶ ስራ ሰርቶ አላህ ስብሓነሁ ወተዓላ የተቀበለው በቀኝ አላህ ይሰጠዋል መጽሐፉን። መጽሐፍት የስራችን ውጤት ነው ቅያማ ቀን የሚሰጠን። በዚህ በዱንያ ላይ የሰው ልጆች መጽሐፍ የሚሰጡት በተለያየ ጉዳይ ላይ ነው። የአኺራ መጽሐፍ ግን የስራህን ውጤት ነው የምታነብበት። ሁሉም የሰራኸው ስራ የተጻፈበት፣ የሌላ ሰው የሌለበት፣ ያንተና ያንተ ብቻ። ያ መጽሐፍ በሁለት መንገድ ነው የሚሰጠው። ወይ በቀኝ እጅህ ነው የሚሰጥህ፣ ወይ በግራ እጅህ ነው የሚሰጥህ። ሳራ ፈመን ኡቲየ ኪታበሁ ቢየሚኒህ፣ ያንን መጽሐፉን በቀኝ እጅ የተሰጠው ይሄ የጥሩ ምልክት ነው። ፈኡላኢከ የቅረኡነ ኪታበሁም፣ እነዚህ ሰዎች ታዲያ መጽሐፋቸውን ያነባሉ በደስታ፣ ምክንያቱም በቀኝ ነው የተሰጡት። ፈተና ለማለፋቸው መረጃው በቀኝ እጅ መሰጠቱ ነው። ፈተና የወደቁትና ስራቸው የከፋውቱ ደግሞ የሚሰጡቱ በግራ እጃቸው ነው። ታዲያ ፈኡላኢከ የቅረኡነ ኪታበሁም ወላ ዩዝለሙነ ፈቲላ፣ ቅንጣትን ያህልም ደግሞ አይበደሉም አለ። ፈቲል ብሎ ማለት በተምር ውስጥ ያለችው ፍሬ እላይ ያለች ክር መሳይ ነች። በዚህ በተምሩ ፍሬ እንደ ስንጥቅ ነገር አለው። በዛች መሃል እንደ ክር ነገር አለች። ያችን ታክል እንኳን ቢሆን አይበደልም። የሰው ልጅ ቅያማ ቀን የፍትህ ቀን ነው። ዳኛው አላህ ሱብሓነሁ ወተዓላ ስለሆነ፣ ስለዚህ በደል የለም። በዱንያ ላይ የተበደሉቱ የበደላቸውን ካሳ የሚያገኙት፣ የበደላቸውን ውጤት በዳዮች የሚያገኙትም የዛን ቀን ነው። ማንም አይበደልም። ማንም ፍትህን የሚያገኝበት፣ ዱንያ ላይ ፍትህ የተጓደለበት የሚያገኘው እዛ ነው። ፈመን ያዕመል ሚስቃለ ዘረቲን ኸይረን የራ፣ ቅንጣት ያህል ኸይር የሰራ ሰው፣ ጥሩ የሰራ ሰው ያየዋል፣ ያገኘዋል። አላህ ስብሓነሁ ወተዓላ አባዝቶለት። ወመን ያዕመል ሚስቃለ ዘረቲን ሸረን የራ፣ ቅንጣት ያህልንም ክፋት ደግሞ የሰራ ተውባ አድርጎ አላህ ስብሓነሁ ወተዓላ ያልማረው እንደሆነ ያችም ተጽፋ ያገኛታል፣ ሳትጓደል ማለት ነው። ምንም አይበደሉም የዛን ቀን አለ አላህ ስብሓነሁ ወተዓላ።
ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا። በዚህ ዱንያ ላይ ደግሞ ታዲያ ልቦናው የታወረ ሐቅን ለማየት ፍቃደኛ ያልሆኑ ሰዎች የልቦና አይነ ስውር ይባላሉ። ሐቅን አይቶ አለመከተል፣ ሐቅን ሰምቶ አለመከተል፣ ሐቅን አውቆ አለመከተል፣ ይሄ የልቦና መሰወር ነው። እነዚህ ልቦናቸው የተሰወረባቸው ቅያማ ቀን አላህ አይናቸውን ይሰውራቸዋል። አይናቸው ቃለ ረቢ ሊማ ሐሸርተኒ አዕማ ወቀድ ኩንቱ በሲራ፣ ጌታዬ ሆይ ለምንድን ነው አይነ ስውር አድርገህ የቀሰቀስከኝ? ዱንያ ላይ አይናማ እኮ ነበርኩኝ ይላል። ቃለ ከዛሊከ ኩንተ ቃለ ከዛሊከ አተትከ አያቱና ፈነሲተሃ ወከዛሊከ ልየውመ ቱንሳ። የእኛ ተአምራቶች አንቀጾች መጥተውልህ ነበር ዱንያ ላይ፣ አንተ ግን ዘነጋሃቸው። ስለዚህ ዛሬ ላይ አይነ ስውር አድርገን ቀሰቀስንህ ይለዋል አላህ ስብሓነሁ ወተዓላ። ወመን ካነ ፊ ሃዚሂ አዕማ ፈሁወ ፊል አኺረቲ አዕማ። በዚህ በዱንያ ላይ ታዲያ የልቦና አይነ ስውር የሆነ ልቦናው የታወረ ቅያማ ቀን እንደዛው ታውሮ ይቀሰቀሳል። ወአደሉ ሰቢላ፣ ከመንገድም የራቁ የጠመሙ ናቸው። ወደ ጀነት የሚመሩበት ምንም መንገድ አያገኙም። ወኢን ካዱ ለየፍቲኑነከ ዐን አለዚ አውሐይና ኢለይከ ሊተፍተሪየ ዐለይና ገይረህ ወኢዘን ለተኸዙከ ኸሊላ ይላል አላህ ስብሓነሁ ወተዓላ። ታዲያ በእርግጥ እነዛ ሙሽሪኮች ነቢዩ ዓለይሂ ሰላቱ ወሰላም የተላከባቸው በእርግጥ ተቃርበዋል። አላህ ስብሓነሁ ወተዓላ በዚህ ባወረደብህ ኪታብ ላይ የተለየን ከሱ ያልሆነን እንድትዋሽ እንድትጨምር ሊፈትኑህ ተቃርበዋል እነዛ ሙሽሪኮች። ገይረ ወኢዘን ለተኸዙከ ኸሊላ፣ ያንን ደግሞ ካደረክላቸው እነሱ የፈለጉትን ካደረክላቸው ወዳጅ አድርጎ ደግሞ ይይዙህ ነበረ። ይሄ የአንድ የሁለት ጊዜ ጥረት ሳይሆን ብዙ ጊዜ ከቁረይሾች ጋር በሚያደርጉት ግንኙነት ቁረይሾች የሚያደርጉትን ጥረቶች ነው አላህ ስብሓነሁ ወተዓላ የገለጸው። አንዳንድ ጊዜ ይሏቸዋል ነቢዩን ዓለይሂ ሰላቱ ወሰላም፣ ለምንድን ነው የማንስማማው? አንድ ዓመት አንተ የእኛን ጣዖት ተገዛ፣ ሌላ ዓመት ደግሞ የሚቀጥለው እኛ ያንተን አላህ እንገዛለን። ስለዚህ እንዲህ ተቻችለን እንሂድ። ሌላ ጊዜ ደግሞ ምን ይላሉ? እኛ ትላልቅ ባለሟሎች ነን፣ አንተ ጋር የተሰባሰቡት ደግሞ ድሃ ናቸው፣ ባሮች ናቸው። እነሱ ባሉበት እኛ ቁጭ ብለን ከአንተ ጋር መነጋገር ይከብደናል። ስለዚህ እኛም በምታናግርበት ጊዜ እነዚህን ድሆችን ባሮቹን አርቃቸው፣ አይመጥኑንም። ነቢዩም ዓለይሂ ሰላቱ ወሰላም የእነሱን ማመን ወደ እስልምና መምጣት ይከጅሉ ነበር። እነዚህ የሚያደርጓቸው ጉዳዮች ነቢዩ ዓለይሂ ሰላቱ ወሰላም ቢከተሏቸው ፍላጎታቸውን ቢያሟሉ እነሱ ወዳጅ አድርጎ ሊይዟቸው ነው። እነሱ ወዳጅ አድርጎ ሊይዟቸው ነው። ወኢዘን ለተኸዙከ ኸሊላ ወለውላ አን ሰበትናከ ለቀድ ኪድተ ተርከኑ ኢለይሂም ሸይአን ቀሊላ። ነገር ግን እኛ ለአላህ ስብሓነሁ ወተዓላ ጽናት ባንሰጥህ ኖሮ፣ በሐቅ ላይ እርግጥ አድርገህ እንድትቆም ባናረግህ ኖሮ ወደ እነሱ ትንሽ ማዘንበልን ባዘነበልክ ነበረ። ነገር ግን ጽናቱን ሰጠን።
እነሱ ለሚሉት ዞር ብለህ አላየህም። አንድ ዓመት የእኛን ተገዛ፣ አንድ ዓመት ያንተን እንገዛ ብሎ ያሉትን ቁል ያ አዩሃል ካፊሩንን አወረደው አላህ ስብሓነሁ ወተዓላ። ለእናንተም እምነታችሁ ለእኔም እምነቴ። እምነትን በተመለከተ እኛ ሙስሊሞች የታዘዝንበት ከሌላ እምነቶች ጋር ያለን ግንኙነት በመቻቻል፣ በመቀራረብ በሚል ስያሜ ወይም ሰበብ የእኛን እምነት እየሸረሸርን እነሱን የምናስደስትበት ሁኔታ በፍጹም በፍጹም ሊኖር አይገባም። ይህንን ነው የሚተረክልን አላህ ስብሓነሁ ወተዓላ። ሌላውን እምነት ተከታይ ለማስደሰት፣ ለመቀራረብ በሚል ያንተን እምነት ሸርሽረህ በእምነትህ የማይፈቀደውን ነገር አድርገህ እነዛን ማስደሰት ሐራም ነው፣ የተከለከለ ነው። ብትሸረሽርም ደግሞ የተወሰነ የእምነት ክፍሎችን እንደው ቀለል አድርገህ እችን እተዋለሁ ግድ የለም እናንተም ይሄንን ተው እያልክ ብትሸረሽር ሙሉ ለሙሉ እምነትህን ጥለህ እስካልተከተልክ ድረስ አይወዱልህም። ስለዚህ ሲጀመር ያለው ግንኙነት ከሌላው ጋር ለኩም ዲኑኩም ወልየ ዲን፣ ለእናንተም እምነታችሁ ለእኔም እምነቴ፣ ምንም የሚያገናኘው ነገር የለም በሁለት እምነት መካከል። ለኩም ዲኑኩም ወልየ ዲን። ሌሎች አንድ የሚያረጉን ብዙ ነገሮች አሉ፣ ግን በእምነት አይደለም፣ በእምነት አይደለም። በማህበራዊ ኑሮ ሰው መኗኗር ይችላል፣ መረዳዳት ይችላል፣ አብሮ መብላት መጠጣት ይችላል፣ አብሮ መነገድ ይችላል። ብዙ ነገሮች አሉ። ወደ ሰላቴ፣ ወደ ጾሜ፣ ወደ ሐጄ፣ ወደ ዘካቴ፣ ወደ እምነቴ በሚመጣበት ጊዜ የኔ እምነት አላህን የምገዛበት ነው። በዛ ጉዳይ ላይ እቺን እኔ ተዋለሁ፣ እቺን እናንተም ተዉ የሚባል ነገር የለም። وإن كادوا ليستفزونك عن الذي أوحينا إليك لتفتري علينا غيره وإذا لاتخذوك خليلا ولولا أن ثبتناك لقد كدت تركن إليهم شيئا قليلا إذا لأذقناك ضعف الحياة وضعف الممات ثم لا تجد لك علينا نصيرا። ታዲያ አላቸው አላህ ስብሓነሁ ወተዓላ፣ እነሱ በሚያደርጉት ጥረት አንተ እሺ ብለህ ብትታዘዛቸው እነሱም አንተን ወዳጅ ሊያረጉ እኛም ደግሞ ኢዘን ለአዘቅናከ ልናቀምሰውት አላቸው ነቢዩን ዓለይሂ ሰላቱ ወሰላም፣ ዲዕፈ ልሐያት የህይወትን ድርብ ቅጣት፣ ወዲዕፈ ልመማት የሞትንም ደግሞ ድርብ ቅጣት ልናቀምሶት፣ ثم لا تجد لك علينا نصيرا ከዛ ደግሞ እኛ ባወረድንብህ ባመጣንብህ ቅጣት የሚያድንህ ወዳጅ፣ ረዳት፣ አጋዥ አታገኝም። ለማን ነው የተባለው? ለአሽረፍ አልኸልቅ ለነቢዩ ዓለይሂ ሰላቱ ወሰላም፣ ለአላህ ስብሓነሁ ወተዓላ መልእክተኛ ነው ይሄ የተባለው። ያላደረጉትን ቢያደርጉ ኑሮ እንዲህ ይሆናሉ ብሎ ሲላቸው ከዛ መልስ ያለን ሙስሊሞች በዲን ጉዳይ ላይ መቀላቀል እጅግ የተከለከለ ጥብቅ የሆነ ክልከላ ነው። ይሄንን ካደረግን በነቢዩ ዓለይሂ ሰላቱ ወሰላም ላይ የተዛተው በእኛ ላይ ይደረሳል። ወኢን ካዱ ለየፍቲኑነከ وإن كادوا ليستفزونك من الأرض ليخرجوك منها وإذا لا يلبثون خلافك إلا قليلا።
እንደዚሁም ደግሞ አንቱን በመተናኮስ በማሸበር ከዛ ከመካ ሊያወጡት ተቃርበው ነበረ። በዛ እርሶን በማሸበር በመተናከል እርሶን ቢያስወጡ ወኢዘን ላ የልበሱነ ኺላፈከ ኢላ ቀሊላ፣ እርሶ ከወጡ በኋላ ከእርሶ በኋላ ትንሽን እንጂ አይቆዩም። የእርሶ እዛ ውስጥ መቆየት ለእነሱ ጥሩ ነው። የእርሶ እነሱን ከዛ ማውጣት እነሱም ከዛ በኋላ ቅጣት የሚደርስባቸው መሆኑን ነው የሚያመላክተው። ያም አልቀረም፣ እነሱ በሚያደርጉት ኩስኮሳ እነሱ አላስወጧቸውም፣ ወይም ደግሞ ትንኮሳ ወይም ሽብር አላህ በፈቀደላቸው ባዘዛቸው ጊዜ ነው የወጡት ነቢዩ ዓለይሂ ሰላቱ ሰላም ከመካ። ከእሳቸው በፊት ሰሓቦቹን ባልደረቦቹን መጀመሪያ ወደ ሀበሻ ከዛም ወደ መዲና እንዲሰደዱ ፈቅደዋል፣ አዘዋል። በሚደረግባቸው ጫና በመካ ውስጥ ያንን መቋቋም ያቃታቸው ሰሓቦችን ሂዱ ወደ ሀበሻ እያሉ ሂዱ ወደ መዲና እያሉ ስደት እንዲወጡ ፈቅደዋል፣ አዘዋል። ነገር ግን እሳቸው ያንን መከራ ተሸከሙ። ከቁረይሾች የሚመጣባቸውን ትንኮሳ እና ሽብር ተቋቋሙት። መጨረሻ ላይ በአላህ ፍቃድ እና ትዕዛዝ አሁን ዛሬ ውጡ የተባሉ ጊዜ የዛኔ ወጡ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ተሰደዱ። ሱነተ መን ቀድ አርሰልና ቀብለከ ሚን ሩሱሊና ወላ ተጅዱ ሊሱነቲና ተሕዊላ። ይሄ ነቢይን ከአንድ ከተማው ከሀገሩ አስወጥቶ ከኋላ የቀሩት ህዝቦች የሚጠፉ መሆኑን የአላህ ስብሓነሁ ወተዓላ መንገድ ነው፣ ሱና ነው፣ ልምድ ነው። ከዚህ በፊት በላክናቸው መልእክተኞች ያስቀመጥነው ድንጋጌ ነው ሱና። አላህ ስብሓነሁ ወተዓላ ሱናዎችን ድንጋጌዎችን ያስቀምጣል። የማይለወጡ ህግ ድንጋጌዎች ናቸው። በሁሉም ነገሮች ውስጥ ይሄንን ሱና አስቀምጧል። በሁሉም ይሄ ያስቀመጠው ሱና አላህ ስብሓነሁ ወተዓላ አንድ ለመሆኑ የሚያመላክት አያ ነው፣ ምልክትም ነው። ብዙ ጊዜ እናገራለሁ። አሁን ስለ ውሃ፣ በውሃ ላይ ያስቀመጠው ሱና አላህ ስብሓነሁ ወተዓላ የተለያዩ ህጎችን አስቀምጧል። ውሃ ከዚህ እስከዚህ temperature ላይ ፈሳሽ ነው። ከዚህ temperature በላይ ሲሞቅ ይተናል። ከዚህ temperature በላይ ብሎ አስቀመጠለት አላህ ህግ። እንደዚሁም ደግሞ ከዚህ temperature በታች ሲሆን ደግሞ ይረጋል፣ ድንጋይ ይሆናል። ይህን ህግ ያስቀመጠው አላህ Subhanahu Wa Ta'ala። እንደዚሁም ደግሞ በረጋ ጊዜ በሚቀዘቅዝበት ጊዜ መጠኑ ይጨምራል። ውሃ ከፈሳሾች ሁላ ሌሎች ፈሳሾች ሁላ በሚረጉበት ጊዜ ሰብሰብ ነው የሚሉት። ውሃ ግን በሚረጋበት ጊዜ ይነፋል። ይሄ አላህ ሱና ነው፣ በውሃ ላይ ያስቀመጠ የማይቀየር። አውሮፓ ላይ ያለው ውሃ፣ አሜሪካ ላይ ያለው ውሃ፣ አፍሪካ ላይ ያለው ይህንን ህግ ያከብራል። የትም ነቢይን ከሀገር ያስወጡ ከነቢይ በኋላ አይቆዩም። ይሄ አላህ ሱና ነው፣ ህግ ነው፣ አስቀምጧል፣ አይቀየርም። ሱነተ መን ቀድ አርሰልና ሚን ቀብሊከ ሚን ሩሱሊና፣ ከአንቱ በፊት የላክን መልእክተኞች መንገድ ያደረግነው ነው። ተባረው እነሱ ህዝቦቻቸው አስወጥቷቸው እነሱ ከኋላ የቆዩበት የለም፣ ቅጣታችን የሚወርድባቸው ቢሆን እንጂ። ወላ ተጂዱ ሊሱነቲና ተሕዊላ፣ ለኛ ልምድ፣ ለኛ ሱና፣ ለኛ መንገድ ማዘንበያ የላትም፣ የሚቀይራት የላትም። ማንም ሊቀይረው አይችልም። አላህ ያስቀመጠውን ህግ።
ይሄ አላህ ስብሓነሁ ወተዓላ ችሎታ ነው። أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا። በዚህ አየት ውስጥ አምስት አውቃት ሰላት የተጠቀሰበት ነው። ሰላትን ቀጥ አድርግ እና ስገድ፣ لدلوك الشمس ሰማይ መሃል ላይ ከእምብርቱ ላይ ወደ ምዕራብ ካዘነበለችበት ጊዜ ጀምሮ ማለት ነው። ከመሃል የሰማይ እምብርት ወደ ምዕራብ ፀሐይ ካዘነበለች ጊዜ ጀምሮ ሰላትን ስገድ። ኢላ ገሰቅ ሌይል ፀሐይ እስክትገባና እስኪጨልም ድረስ። በዚህ ወቅት ውስጥ ዓስርና ዙሁር አለ ፀሐይ እስክትገባ ድረስ። ፀሐይ ከገባች በኋላ ደግሞ መግሪብና ኢሻ አለ። ቀሪው ፈጅር ነው። ወቁርአን አልፈጅር አለ ታዲያ አላህ ስብሓነሁ ወተዓላ ፈጅርን በቁርአን ነው የገለጻት። በፈጅር ሰላት ላይ ቁርአንን አብዝተን እንድንቀራ እንድናስረዝም፣ ቂራአቱን በሰላታችን ውስጥ ረዣዥም አድርገን እንድንሰግድ። ወቁርአን አልፈጅር የፈጅር ቁርአን አላት። የጎህ ሲቀድ ያንን ቁርአን ብሎ ማለት በሰላት ውስጥ ከሚደረጉ ተግባራት ውስጥ አንዱ ቁርአን መቅራት ነው። ያንን በዛ ነው ሰላቷን የሰየማት። ወርከዑ መዐ ራኪዒን ይላል በሌላ ቦታ አላህ ስብሓነሁ ወተዓላ ሩኩዕ ከሚያደርጉ ጋር አድርጉ ብሎ ማለት ከሚሰግዱት ጋር ስገዱ ነው። አንድ የሰላትን ክፍል ጠቅሶ አላህ ስብሓነሁ ወተዓላ አጠቃላይ ሰላትን ለመግለጽ ወቁርአን አልፈጅር ብሎም ሲጠቅስ አላህ ስብሓነሁ ወተዓላ በፈጅር ሰላት ላይ ቁርአንን አርዝመን እንድናነብም እየነገረን ነው። በዛም በሚደረገው ፈጅር ሰላትን ሰየማት። ኢነ ቁርአን አልፈጅር ካነ መሽሁዳ። የፈጅር ሰላት በእርግጥ መላኢኮች የሚገኙበት የሚያዩት የሚመሰክሩት ናቸው። የሌሊትና የቀን መላኢኮች የሚፈራረቁበት shift የሚቀይሩበት በዚህ ወቅት ነው። ሁለቱም ያዩታል፣ ይገኛሉ በዛ ወቅት። አላህም ስብሓነሁ ወተዓላ ባሮቼን እንዴት አገኛችሁ፣ እንዴት እስጥላችሁ መጣችሁ ብሎ ሲላቸው ፈጅር ላይ shift ኡን ጨርሶ ወደ ሰማይ የሚሄዱቱ አዲስ shift ይዞ የሚመጡቱ በዚህ በፈጅር ላይ ይገናኛሉ። ፈጅርን አዳምጦ ይሄኛው ይሄዳል። የሄደው ምንድን ነው የሚለው? እየሰገዱ ነው ጥለናቸው የመጣ ነው። የመጣው ምን ይላል? እየሰገዱ ነው የመጣ ነው። እነዚህም የሚለቁት ዓስር ሰላት ላይ ነው። ዓስርም ሰላት ላይ እንደዚህ ይፈራረቃሉ። ስለዚህ እዛ በሚደርሱበት ጊዜ ሲሰግዱ አገኘናቸው፣ ሲሰግዱ ጥለናቸው ሄድን ብለው ነው የሚመሰክሩት። መሽሁዳ ወሚን አለይሊ ፈተሀጀድ ብሂ ናፊለተን ለክ ዓሳ አን የብዓተከ ረቡከ መቃመን መሕሙዳ። ከሌሊትም አለ አላህ ስብሓነሁ ወተዓላ ተሀጁድ የሌሊትን ሰላት ስገድ። ወሚን አለይል ከማንኛውም የሌሊት ክፍል፣ ወሚን አለይል ከመጀመሪያው ሊሆን ይችላል፣ ከመካከለኛው፣ ከመጨረሻው። አይሻ ረዲየላሁ ተዓላ አንሃ ነቢዩ ዓለይሂ ሰላቱ ሰላም ከመጀመሪያው የሌሊትም ክፍል ሰግደዋል፣ በመሃልም ሰግደዋል፣ በመጨረሻም አድርጓል። በህይወታቸው መጨረሻ ላይ ግን በተከታታይነት ይዘው የሄዱት በመጨረሻ የሌሊቱ ክፍል ላይ ነው የሚሰግዱት ነቢዩ ዓለይሂ ሰላቱ ወሰላም። ናፊለተን ለክ ላንተ ተጨማሪ ያላቸው ነቢዩን ዓለይሂ ሰላቱ ወሰላም። ዓሳ አን የብዓተከ ረቡከ መቃመን መሕሙዳ አላህ ስብሓነሁ ወተዓላ ምስጉንን ቦታ ሊያስቀምጥህ። የቅያማ ቀን የሰው ልጆች በአጠቃላይ ከመጀመሪያው የአደም ዓለይሂ ሰላቱ ወሰላም አባታችን አደም ጀምሮ እስከ መጨረሻው የሰው ልጅ ይሰበሰባል። في يوم كان مقداره 50,000 سنة። የውሙል ማሕሸር የሚባለው እርዝማኔው 50,000 ዓመት የሚያክል ነው። እርዝማኔው ሙቀቱ ከፍተኛ የሆነ የሰው ልጅ እንደ ወንጀሉ ልክ በራሱ ላብ የሚዋጥበት እስከ ቁርጭምጭሚቱ፣ እስከ ጉልበቱ፣ እስከ እምብርቱ፣ እስከ ሆዱ፣ እስከ አንገቱ ጭራሽ ሁሉ ደግሞ የሚለጉመውም አለ የገዛ ላቡ። በዚህ ቀን ፍርድ እንዲሰጣቸው የሰው ልጆች አላህ ስብሓነሁ ወተዓላ ፍርድ እንዲሰጣቸው ወደ አባታቸው አደም ዓለይሂ ሰላም ይመጣሉ። እንደዚሁም አደም ዓለይሂ ሰላም ምክንያት ይሰጣቸዋል። ሂዱ ወደ ኑህ ዓለይሂ ሰላም። ኑሕም ዓለይሂ ሰላም ምክንያት ይሰጣቸዋል። ሂዱ ወደ ኢብራሂም ዓለይሂ ሰላም። ኢብራሂምም ዓለይሂ ሰላም ምክንያት ይሰጣቸዋል። ሂዱ ወደ ሙሳ ዓለይሂ ሰላም። ሙሳም ዓለይሂ ሰላም ምክንያት ሰጥቶ ወደ ዒሳ ይልካቸዋል። ዒሳ ምክንያት ሳይሰጡ ወደ ነቢዩ ዓለይሂ ሰላቱ ወሰላም ይመራቸዋል። ወደ ነቢዩ ዓለይሂ ሰላቱ ወሰላም የመጡት ከነቢያት ነቢያት ከነቢያት ነቢያት አንዱ ወደሱ ወደሱ ሂዱ ብሎ ወደ እሳቸው ይመጣሉ። አማልደን ጌታችንን ብለው ይላሉ። ያኔ ነቢዩ ዓለይሂ ሰላቱ ወሰላም አነ ለሃ፣ ለዚህ ሸፋዓ ለዚህ ምልጃ እኔ አለሁ ይሉና ሄደው ሱጁድ ይወርዳሉ በአላህ ስብሓነሁ ወተዓላ ዓርሽ ጥላ ስር ሱጁድ። አላህ በሚያሳውቃቸው ውዳሴ ጌታን አላህን ስብሓነሁ ወተዓላ ያወድሳሉ፣ ያልቃሉ። የዛኔ አላህ ስብሓነሁ ወተዓላ ያ ሙሐመድ በስማቸው ይጠራቸዋል። ارفع رأسك፣ ራስህን ቀና አርግ፣ اسأل تعط፣ ጠይቅ ትሰጣለህ፣ واشفع تشفع፣ አማልድ ምልጃህን እንቀበላለን ይለዋል አላህ። የዛኔ ኡመቲ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ኡማዬ ህዝቦቼ ይላል። ስለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ከሁሉም ኡማ ከሁሉም ህዝብ የመጨረሻ ኡማ የመጨረሻ ህዝብ የነቢዩ ዓለይሂ ሰላቱ ወሰላም ህዝብ ነው። መጀመሪያ ግን የሚዳኙት እነዚህ ናቸው። ከዛ መዳኘት ይጀምራል። መዳኘት ሲጀምር ደግሞ በአንድ ጊዜ ነው አላህ ስብሓነሁ ወተዓላ የሚጨርሰው። አቆያቸው 50,000 ዓመት የሚያክል። መተሳሰብ ሲመጣ ደግሞ አላህ ስብሓነሁ ወተዓላ ፈጣን ተሳሳቢ ነው። ወዳ ሁሉንም ገላግሎ ከፊሉን ወደ ጀነት አላህ ከነሱ ያድርገን፣ ከፊሉን ደግሞ ወደ ጀሃነም አላህ ከጀሃነም ይጠብቀን። ይህኔ ያመሰግናል የሰው ልጆች ነቢዩን ዓለይሂ ሰላቱ ወሰላም በዚህ ሸፋዓ። وقل رب أدخلني مدخل صدق وأخرجني مخرج صدق واجعل لي من لدنك سلطانا نصيرا። ደሞም በል ለምን አላህ ስብሓነሁ ወተዓላ መውጫዬንም በጥሩ ሁኔታ ላይ አድርግልኝ አንተን በመገዛት ላይ፣ መግባዬንም በጥሩ ነገር ላይ አድርግልኝ አንተን በመገዛት ላይ፣ በሄድኩበት በወጣሁበት በገባሁበት የአንተን መገዛት እንድትወፍቀኝ አንተን እለምንሃለሁ ብለህ ለምነኝ። واجعل لي من لدنك سلطانا نصيرا፣ ከአንተ ዘንዳ ደግሞ እኔን የሚረዳኝ፣ እኔን ኺላፍ ካደረጉ ሰዎች፣ እኔን ከተጻረሩ ሰዎች ሐቄን የሚያጎላ መረጃ፣ ግልጽ የሆነን መረጃ ስጠኝ ከአንተ ዘንዳ ብለህ ለምነኝ። አንዳንድ ሰው ሐቅ እያለው እውነት እያለው እውነቱን መግለጽ እንኳን የማይችልበት ሁኔታ አለ። ሌላው ውሸት አለው። ይህንን ውሸት ሸልሞ አሽሞንሙኖ ያቀርብና ሰዎችን እውነት ያስመስልባቸዋል። ስለዚህ በዚህ በያዝከው እውቀት ላይ እውነት ላይ አላህ ሱብሓነሁ ወተዓላ መረጃ ሰጥቶህ ኃይል ሰጥቶህ ያኛውን ባጢል የተባለውን ውሸት የተባለውን ሐሰት የተባለውን የሚያሸንፍ መረጃ አላህ ካልሰጠህ ትሸነፋለህ። ስለዚህ በዛም ብልጣብልጥነት ሳታመጣ ሐቅን የምታሳይበት ግልጽ መረጃ ከአላህ ስብሓነሁ ወተዓላ እንዲሰጥህ አላህን መለመን ነው የሚያስተምረው። ወቁል ጃአ አልሐቁ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ። ደሞም በላላቸው ነቢዩን ዓለይሂ ሰላቱ ወሰላም ጃአ አልሐቅ፣ ሐቅ መጥተዋል፣ እውነት መጥተዋል። ወዘሀቀ አልባጢል፣ ባጢል ደግሞ ሐሰት ደግሞ ውሸት ደግሞ ተወግደዋል። ኢነ አልባጢለ ካነ ዘሁቃ፣ ባጢል ወይም ሐሰት ወይም ውሸት ሁሌም የሚወገድ ነው። ሐሰት ወይም ውሸት የሚባለው እድሜ የሚኖረው የሚስፋፋው ሐቅ ስትጠፋ ነው። ሐቅ ስትመነምን ነው። ሐቅ የሚናገሩ ሰዎች ወደ ኋላ ሲያፈገፍጉ ነው። ሐቅ የሚናገሩ ሰዎች፣ ሐቅ የያዙ ሰዎች ወደ ኋላ ሲያፈገፍጉ፣ ውሸት ሐሰት የያዙ ሰዎች ወደፊት ሲመጡ ሐሰት ይስፋፋል። ነገር ግን ሐቅ እውነትን የያዙ ሰዎች ወደፊት መጥተው ሐቅን ያወጡ ጊዜ፣ ሐቅን የተናገሩ ጊዜ፣ ሐቅን የወገኑ ጊዜ ባጥል ዞር ይላል። ሐቅ ፊት የመቆም ጥንካሬውን አልሰጠውም አላህ ሱብሓነሁ ወተዓላ። ሐቅ አንድ ነች፣ እውነት አንድ ነች። ባጢል ወይም ሐሰት ግን ብዙ መልኮች አሉት። ሁሉም የሐሰት መንገዶች በእውነት ፊት ጽናት ይዞ መቆም አይችሉም። ይንጫጫል። የዛን ጊዜ ይንጫጫል። ሁል ጊዜ ከኛ የሚጠበቀው እንደ ሙስሊም ሐቅን አላህ ሰጥቶናል። ይሄ ቁርአን ሐቅ ነው። ቅንጣት ያህል ሐሰት የሌለበት የአላህ ስብሓነሁ ወተዓላ ቃል። ይሄ ዲን ሐቅ ነው። እስልምና ሙሉ የሆነ ጉድለት የሌለው አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። ዛሬ ያለ አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ የስንብትን ሐጅ ያደረጉበት ቀን የመጨረሻ ሐጃቸው ዓርደል ዓረፋ የዓረፋ ሜዳ ላይ ቆሞ ነው የወረደችው እቺ አየት። ዛሬ ያለ አላህ ስብሓነሁ ወተዓላ የውሙል ዓረፋ 9ኛው ዙልሒጃ። በነገራችን ላይ ዛሬ ዙልሒጃ የመጨመሪያ ቀን ነው። እነዚህ 10 ቀናቶች እጅግ የተወደዱ፣ በእነዚህ 10 ቀናቶች ውስጥ የሚሰሩ ስራዎች ከሌሎች ቀናቶች በበለጠ አላህ ስብሓነሁ ወተዓላ ዘንዳ ተወዳጅነት ያላቸው ናቸው። በዚህ በዓረፋ 9ኛው የዙልሒጃ ቀን ላይ ነው አልየውመ አክመልቱ ለኩም ዲነኩም ብሎ አላህ ያወረደው። ዛሬ እምነታችሁን ሙሉ አርጌላችኋለሁ። ሙሉ የሆነውን ነገር ልሙላው ካልክ ታፈሳለህ፣ ታበላሻለህ ወይ ታጎለዋለህ።
አንድን ብርጭቆ ውሃ ሙላው እስከ አፉ ድረስ። ሞላ ከተባለ በኋላ ጨምርበት፣ ማፍሰስ ነው። ወይ ድንጋይ ክተትበት፣ ከላይ ፈሶ ታጎለዋለህ። መነካካት የማይፈልግ ሙሉ የሆነ ነው። በዘመን ቆይታ አይ ይችኛዋ ትጨመር ይችኛዋ ትጉደል ምናምን የሚባል ነገር የለውም እስልምና። ምክንያቱም ፍጹማዊ እውቀት ያለው አምላክ አላህ ስብሓነሁ ወተዓላ ነው ያወረደው። የሰው ልጆች የሰሩት ነገር ነው። በሂደት እየጨመሩ እያሻሻሉ እያሻሻሉ የሚሄዱት። አላህ አንዴ ሞልቼዋለሁ ካለ ሞላው፣ አበቃ። አስተካክየዋለሁ ካለ አስተካክሏል፣ አበቃ። ከዛ በኋላ እኔ ነኝ ያለ ሰው ወይም እኔ ነኝ ያለ ፍጡር ከዛ በላይ ሊያሻሽለው አይችልም። ይሄ ሐቅ ነው። ታዲያ የእስልምና ሐቅ ሙሉ የሆነ ግድለት የሌለበት እምነት ነው። ይህንን ሐቅ ይህንን እውነት ሳትጠራጠሪ ይዞ በጽናት መቆም ነው ከኔ ከአንተ ከአንቺ የሚጠበቀው። ወቁል ጃአ አልሐቅ፣ ሐቅ መጣ በላቸው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ይዞት የመጡት ቁርአን ሐቅ ነው፣ እምነቱ ሐቅ ነው። ወዘሀቀ አልባጢል፣ ሐሰት ደግሞ ተወገደ። ኢነ አልባጢለ ካነ ዘሁቃ፣ በእርግጥ ባጢል ሐሰት ወይም ውሸት ተወጋጅ ነው፣ ሁል ጊዜ ይወገዳል። ይሄ ዲን ሁሉንም ዓለም ያዳርሳል አላህ ቃል እንደገባለት። والذي أرسل رسوله بالهدى ودين الحق ليظهره على الدين كله። እሱ ነው አላህ ስብሓነሁ ወተዓላ መልእክተኛውን የላከው ቢልሁዳ ቀጥተኛውን መንገድ አስይዞ፣ ሊዩዝሂረሁ ዐለ ዲን ኩሊህ ከሁሉም እምነቶች የበላይ ሊያረገው፣ ወለው ከሪሀ ልሙሽሪኩን እነዚህ ሙሽሪኮች ከአላህ ጋር ሌላን የሚገዙቱ ቢጠሉትም ይሄ የአላህ ኃላፊነት ነው። 1400 ዓመት በፊት አንድ ሰው ነው የጀመረው ይህን እምነት። ዛሬ ላይ ዓለማችን ላይ እስላም ወይም ሙስሊም የሌለበት ቦታ የለም። ይህም ይህንኑ የአላህን ቃል የሚያስረግጥ ነው። ዓለምን ያዳረሰ ብዙ ጠላቶች እያሉት ስሙ እየገደፈ ነገር ግን አላህ ስብሓንሁ ወተዓላ ረዳቱ ስለሆነ አጋዡ ስለሆነ ይሄዳል። ሐቅም ስለሆነ ሐሰት ደግሞ ሐቅ ፊት መቆም ስለማይችል ይሄዳል። ይችን አየት ነው ነቢዩ ዓለይሂ ሰላቱ ወሰላም ከመካ ከወጡ በ8ኛው ዓመተ ሂጅራ ላይ መካን ከፍተው የገቡ ጊዜ፣ አሸንፈው የገቡ ጊዜ ካዕባ ውስጥ ያሉትን ጣዖቶች ወደ 360 አካባቢ ጣዖቶች ነበሩ። በዱላቸው እንዲህ አድርጎ እየፈነገሉት ወቁል ጃአ አልሐቁ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ ብለው ያነቡ ነበር። ሐቅ መጥተዋል በላቸው። ወዘሀቀ አልባጢል ውሸት ወይም ሐሰት ደግሞ ተወገደ። ኢነ አልባጢለ ካነ ዘሁቃ ባጢል ሐሰት ወይም ውሸት ተወጋጅ ነው። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር ምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።